ኮሎኔል ደራርቱ ልጆቿን ይዛ ሄዳለች እና የልጆቿ ባሎችም ጭምር አሉ የተባለ ነው።
ሰውየው አጌጥን አሉ እንጂ ከነጭራሹ ውጤት የሚባል ነገር ከኢትዮጵያውያን የኦሎምፒክ መንደር እንደዚህ ጠፍቶም
አያውቅም። እዛ ከታዩ ኢትዮጵያውያን መካከል ጀዋር መሐመድም ታይቶ ነበር።
ጀዋር ታይቷል። ገርሞኛል። Even የለበሰው ልብስ የብሔራዊ ቡድኑ የሚጠቀመውን አረንጓዴ፣ ቢጫ፣ ቀይ ነው።
ኢትዮጵያን 47ኛ ሆነን ማጠናቀቅ ማለት ለእኛ
የሚመጥንን አይደለም። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ጀምሯል። እኔና ቴዎድሮስ ካሳ በሳምንቱ የተሰሙ አዳዲስ ጉዳዮችን ወደ እናንተ ለማድረስ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ከኦሎምፒካችን
ከኦሎምፒክ ጉዳችን ተመልሰናል።
በኋላ ተመልሰን መጣ ነው።
መቼም እንደ ከዚህ በፊቱ በድል የተንቆጠቆጥንበት ስላልሆነ አሁን የኦሎምፒኩ ነገር ሲነሳ ፓሪስ 2004 ሲባል አብረው የምናስታውሳቸው አይምሯችን ውስጥ የሚተለተሉ ብዙ ጉዶች ነው ያሉት።
በጣም
እንደውም እንደ መንደርደሪያ ጥሩ አንስተዋል። የኦሎምፒክ ጉዳዮቻችንን ነው ዛሬ የምንዳስሰው። በጣም በርካታ ነገሮች ሊነሱ ይችላሉ ከዚህ ኦሎምፒክ ጋር ተያይዞ። እንደምታውቀው የውጤት ማጣት ጉዳዩ አንድና ሁለት የሚባል አይደለም። ሰውየው አጌጥን አሉ እንጂ ከነጭራሹ ውጤት የሚባል ነገር ከኢትዮጵያውያን የኦሎምፒክ መንደር እንደዚህ ጠፍቶም አያውቅም።
አያውቅም። ትክክል።
በጣም በሚያስደነግጥ መልኩ ነው ይሄ የሆነው። ደግሞ ምልክቶቹ ወደፊት ደግሞ ከዚህም የባሰ ጭራሽ ወርቁም አንዱም ወርቅ ሊጠፋ የሚችልበት አይነት እንደሆነ ነው የምትሰጋው።
ትክክል።
የኮሚቴው የኦሎምፒክ ኮሚቴው ሁኔታ፣ የአትሌቲክስ ፌዴሬሽኑ even ሁኔታ፣ የአትሌቶቹም ሁኔታ በራሱ የሚሰጠን ተስፋ ያለ አልመሰለኝም። እኔ ሳየው እንዲሁ በራሱ የሚቀጥሉት አሁን የአሁኑ አለፈ፣ የሚቀጥሉትስ እንዴት ነው የሚል ትልቅ ስጋት አጭሮ የሚያልፍ ይመስለኛል። መነሳት ያለበት ትልቁ ጥያቄ ግን የሚመስለኝ እንደው በቀጥታ ወደ ጉዳያችንም ለመግባት ውጤት ጠፍቷል። አሁን አንድ ወርቅና ሶስት ብር ብቻ ነው ያገኘነው። እንደምታስታውሰው ከዚህ በፊት የኦሎምፒክ የሚሆን የአትሌቲክስ ሻምፒዮና ማግስት ላይ እንደዚህ መረጃ ለማቅረብ ስትል የምታገላብጣቸው ወረቀቶች ይኖራሉ። ወርቅ ማን ያገኘው፣ ብር ጠርቀምቀም ያሉ ሜዳሊያዎች ነበሩን።
ማን ያገኘው፣ ትክክል።
አንድ ወርቅ ሶስት የብር ሜዳሊያ ነው ያገኘነው። በአሁኑ ወረቀትም አያስፈልገን። ስለዚህ በጣም በጣም በሚያስደነግጥ መልኩ የውጤት ቀውስ ውስጥ ነው ያለው አትሌቲክሳችን።
በትክክል።
ኦሎምፒክ ኮሚቴ ሲባል ያለ አትሌቲክስ አይሆንም። ስለዚህ የአትሌቲክስ ፌዴሬሽናችንንም ይመለከታል። ስለዚህ ለዚህ ጉዳይ ተጠያቂው ማን ነው የሚል ጥያቄ አንስቶ መጀመሪያ ያስፈልጋል። Deny የምናደርገው ነገር አይደለም። ውጤት ጠፍቷል። ከዛ ባለፈ ደግሞ ውስጡ ደግሞ ያሉት politics ኦች በጣም የሴራ ጉንጉኖች ብዙ ናቸው። ዘመዶቻቸውን ፓሪስ ይዘው የሄዱ ሰዎች አሉ። እዛ ፓሪስ ከደረሱ በኋላ የተመለሱ አሰልጣኞች አሉ። ተገፋን የሚሉ አትሌቶች አሉ። ገና ከዚህ ሳይሄዱ በፊት አመራረጡ ልክ አልነበረም የሚሉ ሰዎች አሉ። እና ውጤት ከማጣቱም በፊትም ይሁን በኋላ በዙሪያው ያለው politics፣ የዚህ የሩጫው politics በጣም ከባድ እንደሆነ ነው ያየነው። ለዚህ ሁሉ ተጠያቂው ማን ነው የሚል ጥያቄ ማንሳት ተገቢ ይመስላል።
ተገቢ ነው። ትክክል ነህ አማሃ። እና እሳቸው እንዳሉት ኢትዮጵያ ሸብርቃለች ሳይሆን የምንለው እኛ ደግሞ በራሳችን በዘንድሮ ኦሎምፒክ አንገታችንን ደፍተናል ነው የምንለው። ምንም ጥያቄ የለውም። አንገታችንን ደፍተናል። ለዚህ ደግሞ ለኢትዮጵያ ኦሎምፒክ ስር ነቀል ለውጥ ያስፈልጋል። ከዛ ባሻገር በዘንድሮው የኦሎምፒክ ውድድር 33ኛው ላይ ማለት ነው በጣም መነሳት ያለባቸውና ውጤት አልባም ካደረጉ ነገሮች መካከል ከተወዳዳሪዎቹ በላይ ከአትሌቶቹ በላይ የልዑካን ቡድኑ መብዛቱ ነው። በቁጥር የተያዘው ምን ይላል መሰለ? 140 አባላት ናቸው የነበሩት። ከ140 አባላት ከ70 በላይ ልዑካን ናቸው ይላል። የቢሮ ሰራተኞችም አሉበት ነው ደግሞ የሚገርመው ጉዳይ ማለት ነው። ምንም የማይመለከታቸው የቢሮ ሰራተኛ ስለሆኑ ብቻ የሄዱ አሉ። እንግዲህ ወደ ዶክተር አሸብር ማን ማንን ይዘው ሄዱ ወደሚለው ስንመጣ አትሌቲክሱን እና የሚመለከታቸውን አካላት ትተን የዶክተር አሸብር ልጆች አሉ፣ የልጅ ልጆች አሉ፣ አማችም አልቀረም።
አያትም ሆነዋል፣ ትልቅ ሆነዋል ማለት ነው።
የልጅ እንዴ የሩሲያ ተማሪ አይደሉ እንዴ? በጣም በደርግ ጊዜ ከነበረውም በፊት የነበሩ ናቸው። ስለዚህ የልጅ ልጆቻቸውም ሄደዋል። በጣም የሚገርመው የልጆቻቸውም ጓደኞች ሄደዋል። ያሉ መረጃዎች በጣም እየወጡ በሚገርም ሁኔታ ነው።
አንድ ቀን interview ብናደርጋቸው እኛንም ይዘውን ሄዱ ነበር።
በጣም አይቀርልንም ነበር፣ አይቀርልንም ነበር።
በዚህ አያያዛቸው።
አዎ፣ እንደው በቃ እሳቸውን ብቻ ደግሞ አይደለም የምታነሳው፣ ኮሎኔል ደራርቱንም ታነሳለህ። አሁን ኮሎኔል ደራርቱ ልጆቿን ይዛ ሄዳለች እና የልጆቿ ባሎችም ጭምር አሉ የተባለው በጣም በዘር የቤተሰብ ነው። የዘንድሮን ዝም ብለን የቤተ ዘመዱ ብንለው፣ የዘንድሮን የፓሪስ ኦሎምፒክ ዝም ብለን እንደው የኢትዮጵያ ኦሎምፒክ ከምንል የቤተሰብ ኦሎምፒክ ብለን ብንገልጸው የበለጠ ይገልጸዋል ብዬ አስባለሁ። ይሄ እንግዲህ ያው አንድም ገንዘቡን ለማግኘት ነው ብለህ ታስባለህ። ምክንያቱም አንድ ተጓዥ ለእያንዳንዱ ተጓዥ እስከ $3000 ያህል አበል ይሰጣል። በዛ ነው እንግዲህ የሄዱት። እንግዲህ ዶክተር አሸብርን አሁንም ከሳቸው ራስ አንወርድም። ምክንያቱም ብዙ ተደጋጋሚ ጥፋትም አጥፍተዋል። ደግሞ ለዛም በቂ የሆነ ምላሽ አልሰጡም። ልጃቸውን ይዘው ሄደዋል እና ልጆት ለምንድን ነው የሄደችው ተብለው ተጠይቀው ነበርና ልጄ የግል ረዳት ነች ነው ያሉት። እና እንግዲህ እንደሚታወቀው የግል ረዳት ሲባል አንተ ባትኖር አንተን ተክቶ ሊሰራ የሚችል ነው። ቴክኒኩንም ማንኛውንም ነገር የሚያውቅ፣ manage ሊያደርግ የሚችል ነው ይዘህ የምትሄደው እንጂ ልጅህን፣ የልጅ ልጅህን፣ ጎረቤትህን፣ የቅርብ ጓደኛህን ከሆነማ ምኑን ረዳቱ ነው? ረዳት ሳይሆን እኮ ያው ወይ ማኪያቶ ልትጠጡ ዘና ፈታ ልትሉ ነው ማለት ነው። ስለዚህ ልጃቸውን ይዘው ሄደው የግል ረዳት ነች የሚል ምላሽ ሰጥተዋል። እና ውጤት ያጣ ነው በእርሶ ምክንያት ነው። እንዴት ነው ውጤት ማጣት ይገባናል? አሁን አንተ ያነሳው ሲነሳ ተሳትፎ ነው እንጂ ውጤቱ
ይሄ አሁን መሳለቅ ነው የምለው።
እጅግ በጣም።
በጣም በቃ አሁን አንድ ነገር ማመን ያለብን እንደሌላው ሀገር አይደለችም ኢትዮጵያ በኦሎምፒኩ ላይ።
አንድ የቀረን እሱ እኮ ነው።
የራሷን standard set ያደረገች ሀገር ነች።
ትክክል።
እና አበበ ቢቂላ በባዶ እግራቸው ሮጠው ከማራቶን ወርቅ ብቻ እንድናስብ አድርገውናል።
ትክክል።
ማንም ሰው አሁን ብር እቺ ትላንትና የሮጠችው ትዕግስት አሰፋ በጣም ትልቅ ተጋድሎ አድርጋ በእውነት የሚያስመሰግን ሩጫ አድርጋ ብር አመጣች። ግን ወርቅ ቢሆን ብለን ነው የምንመኘው።
እኛ በቃ ብርና ነሐስ ምናችንም አይደለም፣
ቅንጦት አይደለም ወርቅ ለኛ አሁን።
ትክክል።
በራሳችን ጎበዝ አትሌቶች set ያደረግነው ስታንዳርድ አለ። ይሄ ነው ከፍታችን ብለናል። 5ና 10 ሺህ ስንሮጥ ወርቅ ብቻ ነው የምንጠብቀው።
የሚታየንም
ቢሆን ቢሆን ሶስቱንም ወስደን አረንጓዴ ጎርፍ እያልን እንደለመደው ብንጨፍር ደስ ይላል።
በጣም።
ካልሆነ ግን ወርቁ የኛ መሆን አለበት። የኢትዮጵያ ሕዝብ አንድ ሰው ሮጠ ሲባል የሚጠብቀው እሱን ነው። ከዛ ውጪ ለተሳትፎ ነው የምንሄደው ማለት መሳለቅ ነው።
ትክክል ነው። ምክንያቱም እኮ በእግር ኳሱ አልተሳካልንም አይደል? በእግር ኳሱ አልተሳካልንም። ያለን አንድ ደግሞ አንድነታችንን የሚያሳይ ኢትዮጵያ ኢትዮጵያ የሚያስብልም፣ በነገራችን ላይ እኮ አሁን ነው በዓለም አቀፍ መድረክ ኢትዮጵያ በሌሎቹም ነገር እየታወቀች ስትመጣ መጠቀስ የጀመረው እንጂ የአውሮፓ ሀገር ሌላ ሀገር ሄደህ እኮ ከየት ነው የመጣኸው ስትባል ከኢትዮጵያ ስትል ኢትዮጵያ ወዴት ጋር ነው ካርታው ሲል የአበበ ቢቂላ ሀገር ነበር የምትለው።
በእነሱ ነው የምንታወቀው። በአበበ ቢቂላ፣ በእነ ኃይሌ
በቃ በማራቶን እነሱን ጸርተን ነበረ። አገሪቱን እንኳን አይደለም እኛን አገሪቱ እንኳን መጠሪያ የነበሩት ሰዎች እነዚህ ነበሩ ነው የምልህ። እና ይሄ የኦሎምፒኩን በቀላል የምናየው ነገር አይደለም እና መንግስትም በዚህ ላይ መቼም ያው የአንድ ሰሞን ግርግር ሆኖ ነው የሚቆመው። የሚያናድድህ እሱ ነው። አሁን እንግዲህ ነገ ኤምባሲ እዛ ፓሪስ እዛ ዝግጅት አለ። ከዛ በኋላ ከነገ ወዲያ ይመጣሉ ነው የተባለው። አትሌቶቹ እስኪመጡ ድረስ ወሬ ይሆናል፣ የአንድ ሰሞን መነጋገሪያ ይሆናል፣ ኦታ ይሆናል። ከዛ በኋላ ደግሞ መልሶ ተዘግቶ ነው የምታየው እና ዝም ተብሎ ነው የምታየው። አንድ የቀረን ነገር ግን ይሄ ስለሆነ በዚህ ጉዳይ ግን ማንም ዝም ማለት መቻል የለበትም።
አዎ፣ አሁን ይሄ በጣም serious ጉዳይ ነው።
ለሀገር ገጽታ ግንባታ አስባለሁ የሚል መንግስት really ካለ ሊያሳስበው ይገባል። አሁን ቅድም እንዳልነው የተጠያቂነቱን ድርሻ ሊወስዱ ከሚገባቸው አካላት አንዱም ሊሆን ይችላል። ምናልባት በተዋረድ እናስቀምጠው ካለን የመጀመሪያውን ተጠያቂነት ሊወስድ የሚገባው የኦሎምፒክ ኮሚቴው ሊሆን ይችላል። በተለይም ሰውየው ዶክተር አሸብር ወልደ ጊዮርጊስ የምክር ቤት አባል ናቸው፣ እናውቃለን። የተከበሩ እየተባሉ የሚጠሩ ናቸው። ኃይሌ ገብረስላሴን ባለፈው ሲናገር አንድ ሚዲያ ላይ የብልጽግና ፓርቲ አባል ናቸው፣ የምክር ቤት አባል ናቸው፣ መንግስት ጣልቃ ገባ ቢል ሊሉ አይችሉም፣ ራሳቸው መንግስት ናቸው እያለ ሲያወራ ነበር።
የእሳቸው መንግስትነት የቆየ ነው በነገራችን ላይ።
እሱን እናከብራለን። በሚሄዱበት መንገድ፣ ፖለቲካው በሚያስፈልገው መንገድ ይጓዙ። በኦሎምፒኩ ጉዳይ ስንመጣ ግን ተመዝነው ተፈትነው ወድቀዋል። ዶክተር አሸብር ወልደ ጊዮርጊስ ከአንዴም ሁለቴ ቶኪዮ እኮ ነበረ ባለፈው፣ 4 ዓመት ሩቅ አይደለም። ልክ ውድድር ሊመጣ ሲል የፕሬዝዳንት ምርጫ እየተባለ የአትሌቶቻችንን ስነልቦና የሚረብሹ ጉዳዮች ይደረጋል። ሲሄዱ ደግሞ እከሌ መሄድ ነበረበት፣ እከሌ መሄድ አልነበረበትም የሚሉ ጫጫታዎች ይመጣሉ። ይህንን ሁሉ handle ማድረግ ያልቻለ ፕሬዝዳንት ምንድነው ስራው? ትልቁ ነገር እኮ እነዚህን ጉዳዮች handle አድርጎ ውጤት እንዲመጣ ማስቻል ነው። ከዚህ በፊት የተሻለ ውጤት አምጥቻለሁ እንዳይሉ እንኳን የነበረ ውጤት ሌላ ታሪክ ነው። ከዛ ዝቅ ያለ ባመጣህ ቁጥር ልትወቀስ፣ ከዛ ዝቅ ያለ ውጤት ባመጣህ ቁጥር ልትነቀፍ ይገባል። ስልጣን ልቀቅ ብትባልም እኮ normal ነው። አልለቅም የሾመኝ ኮሚቴው ነው፣ ኮሚቴው ያውርደኝ የሚባል ክርክር ውስጥ እኮ አትገባም። ይሄ ሩጫው የህዝቡ ጉዳይ ነው። መንግስት የሚሰራው ነው እንትን አይደለም። ህዝቡ ተስፋ የሚያደርገው ነው። ሰንደቅ ዓላማውን የሚያይበት ነው። እንዴ ብዙ ሰዎች ገጣሚ የሚሆኑት እኮ በሩጫው ሰሞን ነው። ታውቃለህ? ልክ ወርቅ ሲመጣ social media ውን ብታየው አሁን ዘንድሮ የለም እሱ።
ድምፃዊስ ብዙ ድምፃዊ
ዘፋኞች በአንድ ሌሊት የሚገርም ግጥምና ዜማ ሰርተው የሚያድሩት ምናምን በሩጫው ነው። ውስጥህን የሚፈነቅል የሆነ ነገር አለው። የህዝቡ ጉዳይ ነው ሩጫው። በቃ ህይወቴ ብሎ የሚኖረው እኮ ነው። አንዳንዴ ስታየው ጭንቀታቸውን ትልልቅ ሰዎች አሁን በሰሞኑ በ social media አይተህ ከሆነ ጭንቀታቸው ሊያሸንፉ ሲሸነፉ ያላቸው የስሜት ለውጥ ምናምን የህዝቡ ጉዳይ ነው ሩጫ። ስለዚህ ህዝቡ በዚህ መጠን እባክዎን ስልጣን ይልቀቁ ማለት ደረጃ ከደረሰ ለምንድን ነው የምትታገለው?
አዎ እንግዲህ አሁን እሳቸው ይህን ሰሞን የሚዲያ ዋና መነጋገሪያ አጀንዳ ሆነዋል። አንዳንዶቹ ጋር ፊት ለፊት እንደውም ቀርበው ምላሽ ለመስጠት የሞከሩባቸውም አሉ። ስልጣን መልቀቅ የማይታሰብ እንደሆነ ነው ይናገሩ ነበር። ዲክታተርነት ይታይባቸዋል ዶክተር አሸብር በፊትም የነበረ ነገር ነው። በነገራችን ላይ ያው እንደዚህ ያሉ ነገሮች ስናነሳ ቀደምት የነበሩት ነገሮችስ ምን ነበሩ ብለህ የእነዚህ ሰዎች ባህሪ ታነሳለህ እና በአንድ ወቅት ፓርላማ ገና መጀመሪያ ሳይገቡ ገና መጀመሪያ ተወዳዳሪ እጩ በነበሩበት ጊዜ ስፖርቱ አካባቢም እንደዚሁ የንግግር የአጀንዳ መጀመሪያ የሆኑ ነበረ፣ የውዝግብ መነሻ የሆኑ ነበረ። አንድ ጋዜጣ ምን ብሎ ጻፈባቸው? ስፖርቱ አካባቢ የሚያሸብሩት ዶክተር አሸብር ፓርላማም ገብተው ሊያሸብሩን ነው ብሎ አለ። እውነትም እንደተናገረው የዛኔ እሳቸው ገቡ። ከዛ ከገቡ በኋላ በመንግስት ተጠሪነት ባላቸውም ኃላፊነት ስፖርቱም ላይ በሚያሳድሩት ተጽዕኖ አመራር የሆኑ እሳቸው ይዘው የሚሄዱት ሁሌም የውዝግብ መነሻ ይሆናል። ሁሌም ደግሞ ውጤት አልባ የሆነ ይኸው ዛሬው ላይ ደርሰናል ማለት ነው። ዛሬው ላይ ደርሰናል። ይሄ እጅግ የሚያሳፍርና እኛ እንግዲህ በጣም የሚያሳዝን ውጤት ነው ይዘን የመጣ ነው። ህዝቡ እንግዲህ ነገ ከነገ ወዲያ ወጥቶ ይቀበላል። ሲቀበል እነዛን በአረንጓዴ ምንጣፍ ነው በቀይ ምንጣፍ ነው ወይስ በምንድን ነው የሚቀበላቸው?
አሁን አቀባበል ራሱ መደረጉ በእርግጥ ውጤት ያመጡ አትሌቶች አሉ። በጣም ትልቅ ተጋድሎ አድርገው ህዝቡ ወጥቶ ከተቀበለ እነሱን ነው የሚሆነው። በእነሱ ሽፋን ግን አቀባበል የሚደረግላቸው ሌሎቹም አሁን ይኸው ህዝቡ ተቀብሎናል ድራማ እንዳይሰሩ ፈራ።
አይ እሱ ማየት ይቀራል።
የአበባ ጉንጉን አንገታቸው ላይ እየተቀመጠ በጣም እኮ አሁን እነዚህ ልጆች እንደው ደም ተፍተው ማለት ማራቶን በጣም ከባድ ውድድር ነው እንደምታውቀው። ያንን ድል ሲያደርጉ በጣም ትልቅ መስዋዕትነት ከፍለው እነሱ በከፈሉት መስዋዕትነት በጣም ሴራ ሲጎነጉኑ የነበሩ አሰልጣኞች፣ የግል አሰልጣኞች እንደገና ከሌላ አባረው ከሌን ሲያመጡ የነበሩ የልኡካን ቡድን መሪዎችም የአበባ ጉንጉን ይደረግላቸዋል፣
አብረው ይደረግላቸው ነው። አስበው እንግዲህ ቦታው ሄደው የነበሩት ደግሞ መሰረት ደፋርና ገዛኸኝ አበራ በሚገርምህ አሁን ስቴዲየም እየከፈሉ እየገቡ ነበረ እንደማንም ተመልካች ውድድሩን የሚያዩት የነበረው።
አሁን አስበው እንግዲህ ያኛው ይሄ ለሸመታ የሄደው ቤተሰብ የልጅ ልጅ በትዳር ምናምን የተጣመረ እሱ አበባ ጉንጉን ሲደረግለት እነ መሰረትና እነ ገዛኸኝ ደግሞ በር ወደ ቤታቸው እንዲገቡ
በጓሮ የሚያስተዛዝብ፣ ምክንያቱም ልዑካን ቡድን አይደሉም፣ በራሳቸው
አዎ፣ በጣም ብዙ የሚያሳፍር ነገር ነው። እና በተለይ ደግሞ እዛ ከሄዱ በኋላም ደግሞ አንዳንድ አትሌቶች ላይ የተሰሩ ግፍ አሉ። ምክንያቱም ይህንን ተመልካቾች ማወቅ አለባቸው። ከምን ተነስተን ነው እኛ ሀመር ሚዲያ ይህንን የምንናገረው? ከምን ተነስተን ነው? ያሉት ነገሮች ምን ይመስላሉ? ሶስት አትሌቶችም ማለት ነው በ1500 ሜትር ተወዳዳሪ የነበሩትን ሳሙኤል ተፈራ፣ አብዲሳ ፈይሳና ኤርሚያስ ግርማ የተባሉት ውድድሩን ልክ እንዳጠናቀቁ በማግስቱ ወደ ሻንጣቸው ተጭኖ ወደ ኢትዮጵያ እንዲመለሱ ነው የተደረገው። እስከ ውድድሩ ፍጻሜ እንኳን እንዲቆዩ አልተፈለገም ማለት ነው። ከዛ የሚገርምህ ደግሞ የዮሚፍ ቀጀልቻን አሰልጣኝ ደግሞ ንጋቱ ወርቁም እንደዚሁ ከ10,000 ውድድሩ በኋላ 24 ሰዓት ሳይሞላ እንደው በአግባብ እንኳን እረፍት ሳያደርግ ወደ ኢትዮጵያ እንዲሰናበት ተደርጓል። ይህን ሁሉ እያደረገ ያለው ማን ነው? ኦሎምፒክ ኮሚቴው ነው። በ5,000 ደግሞ የእጅጋየሁ ታዬና መዲና ኢሳ 24 ሰዓት ሳይሞላቸው ነው እነሱም ወደ ሀገር ወደ ኢትዮጵያ እንዲባረሩ የተደረገው። የ800 ሜትር አሰልጣኙም ደግሞ እንደዚሁ። እና የአትሌቶቹ እየተመለሱ ቤተሰብና ዘመድ አዝማድ ደግሞ እየሄደ ነው።
በእነሱ ባጅ፣ በእነሱ ኮታ፣
በእነሱ ኮታ፣ በእነሱ ባጅ እየሄደ ነው። በሚገርም እስከ መጨረሻው እስከ ማራቶን እስከተደረገበት ጊዜ ድረስ እስከ መዝጊያው ቀን ድረስ አዎ ይሄዱ ነበር።
መዝጊያው ቀን ድረስ
መዝጊያውን እንኳን መክፈቻውን ባላይ መዝጊያውን እንኳን ማየት አለብን።
አይ፣ መዝጊያውን ለማየት ሳይሆን እንዳልከው shopping ኡም አለች።
Shopping ኡ አዎ፣ እሱ ነገር በጣም በተለይ ኢትዮጵያውያንን ትልቅ ግምት ውስጥ የከተተ ነው። በጣም በሚገርምህ እያንዳንዱ የኦሎምፒክ ተጓዥ በተለይ አሁን የልዑካን ቡድን የተባለው ስቴዲየም ውስጥ ነው የተለየ አለባበስ፣ እዛ የ dressing code አለ። እሱን ለብሰህ የምትሄደው። ከዛ ውጭ ባለው ሸመታ ጋር ሲሄዱ ግን ከኢትዮጵያ እንደመጡ ለመታወቅ ያችን የኢትዮጵያን የተለመደችውን ቱታ ነው የሚያደርጉት። የኢትዮጵያ አትሌቶች የሚያደርጉት የነበረውን ድል በድል አረንጓዴ ጎርፍ የምንለው እሱን ለብሰው እዛ ሸመታ ገበያ ላይ ሲጋፉ ነው የሚታዩት እና በጣም አሳፋሪ በሆነ ሁኔታ ነው የዘንድሮው የኦሎምፒክ ዝግጅት የተጠናቀቀው። በተለይ ኢትዮጵያውያን እውነት ነው አንገታችንን የደፋንበት ነው። ለዚህ ደግሞ የሚጠየቀው አካል በትክክል መጠየቅ አለበት። በስም ተጠቅሰው እነ ኮሎኔል ደራርቱም ትሁን እነ ዶክተር አሸብርም ሌሎችም በደንብ የሚጠይቅ አካል ካለ ጠይቆ እርምጃ መውሰድ መቻል አለበት ነው ብለን የምናስበው።
በተለይ በ shopping ኡ በኩል ዶክተር አሸብር እንዳሉት ያጌጡ ሰዎች አሉ። በስነ ስርዓት ሊሆን ይችላል እንጂ አሁን ኢትዮጵያ በአንድ ወርቅ አጌጠች አይባልም።
ያጌጡ ያሉት እሱን ነው ማለት ነው
አንድ ወርቅ ለኢትዮጵያ በጣም በጣም ትንሽ ውጤት ነው።
ምናችንም አይደለም አይደል?
አሁን ዘንድሮ ነሐስም አላየንም አይደል? ነሐስ እንኳን አላየንም።
አላየንም።
ሶስት ብሮች አሉ፣ በጣም በመስዋዕትነት ተከፍሎባቸው የተገኙ፣ አንድ ወርቅ አለ። ስለዚህ አጌጥን ማለት አይቻልም።
አዎ እንግዲህ
በውጤት ረሃብ በውጤት ድርቅ ተመተናል። ያጌጡ ሰዎች አሉ። ሲመጡ ያደረጉትን ልብስና ጫማ
እናያለን። እዚህ አየር ባየር ነው ሲሸጥ ወይ ደግሞ ሱቅ ታገኘዋለህ እኮ ከዛ የመጣውን። ምክንያቱም ብዙ ጊዜ እንደዚህ ያሉ የጀማ ውድድሮች በሚሆኑበት ጊዜ ከውድድሩ በኋላ ጫማውንም ምኑንም ጥሎ የሚሄድ እኮ አለ። ከዛ እዚህ ይመጣና በአዲስ መልክ ደግሞ መልሶ ይሸጣል። በነገራችን ላይ ደግሞ አዎ እዛ ከታዩ ኢትዮጵያውያን መካከል ጀዋር መሐመድም ታይቶ ነበር።
ጀዋር ታይቷል፣ ገርሞኛል። Even የለበሰው ልብስ የብሔራዊ ቡድኑ የሚጠቀመውን አረንጓዴ፣ ቢጫ፣ ቀይ ነው እንደዛ እና somehow እሱ ካለው political background የማልጠብቀው አይነት presence ነው የነበረውና የሆነ አይነት መደነቅ ውስጥ ገብቻለሁ እውነቱን ለመናገር።
አዎ፣ ግን ሰው ደግሞ የእሱን የጀዋር መሐመድን ምስል ከተለጠፈ በኋላ በስር ያሉትን comment ኦች ስታነባቸው ደግሞ በጣም የተለየ እንትን ያላቸው ነበሩ። ኢትዮጵያ የሚለውን ሰውየው ያምንበታል የመጀመሪያ ነው አንዳንዱ እያለ ያለው፣ እያንዳንዱ እያለ ያለው እና ለምንድን ነው ለብሶ ከኢትዮጵያ ነው የመጣሁት ለማለት ለነገሩ ልክ ነው። በነገራችን ላይ አንዳንድ ምን አለ መሰለህ፣ እኔ ለምሳሌ ውጪ UN apply ባደረግንበት ጊዜ አንዳንድ በጣም አክራሪ ኦሮሞዎች አሉ፣ extreme የሚያከሩ ማለት ነው። Nationality ሲጠየቁ ኦሮሚያ ብለው ሁሉ ይሞሉ ነበረ። እና መዝጋቢው ደግሞ የቱ ጋር ነች ኦሮሚያ? እስቲ map ኡን አሳየኝ ምናምን። የለም በቃ ዓለም አቀፉ ማህበረሰብ አልተቀበለውም፣ እውቅና የተሰጠው ነገር የለም አይደለም። ስለዚህ እዛ ጋር nationality ስትጠየቅ ኦሮሚያ ብለህ እንደገና ኢትዮጵያዊ ነኝ አብሮ የማይሄድ ነገር ነው። እና አንዳንዴ ከመዝጋቢዎቹ ጋር የሚጣሉ ነበሩ። ጃዋር የዛ አይነት እሳቤ ያለው፣ የዛ አይነት mentality ያለው ሰው እንደሆነ በትክክል ታውቃለህ። ምክንያቱም ይሄ ማንም አይክድም። ውጭም እያለ እዚህም እያለ ያቀነቅን የነበረው፣ አዎ፣ ያቀነቅን የነበረው የአንድ ብሔርን የበላይነት ወይ ደግሞ ለአንድ ብሔር ነው እንጂ ኢትዮጵያዊነትን አይደለም። እዛ ላይ ግን ለምንድን ነው እዛ ላይ ምን ያደርጋል? ያንን ለብሶ መገኘት ለምን አስፈለገው? ለምንድን ነው የግብፁን ባንዲራ ወይም ደግሞ ኦሮሚያ የሚጠቀምበትን ይዞ ያልሄደው? እንደዛ ማድረግ እኮ ይችል ነበር አይደል? እና አንዳንዴ ይሄ ያው ርዕሰ ጉዳያችን አጀንዳችን ባይሆንም ግን ሳይጠቀስ መታለፍ
መሀል ላይ የታየ በጣም ትልቅ ክስተት ነው። ግን እኔ ግን ማድረጉ ብዙ አልቆረቆረኝም እውነቱን ለመናገር። እንደዛ መሆኑ የአስተሳሰብ ለውጥ ሊያመጣ ይችላል አንድ ሰው ባለበት ሆኖ ሊቀጥ ምክንያቱም አሁን ድሮ ከነበረው ሁሌ ከሚናገር እና አወዛጋቢ ነገሮች ከሚናገር ጀዋርነት ዝም ወደሚል ጀዋርነት እንደተቀየረ እናውቃለን ብዙዎቻችን። በዛው አይነት ምናልባት politically አስተሳሰቡ ተቀይሮም ከሆነ ወደፊት በሚሰጣቸው interview ዎች ልናውቅ እንችላለን። ግን እኔ ብዙ አልቆረቆረኝም መገኘቱ፣ at least ተወዳዳሪዎቹ ያሉበት ከተማ ውስጥ ሆኖ እንደዚህ ለማየት እንትን ማለቱ ስለ ኢትዮጵያ የሆነ ልብ ውስጥ የቀረች እንደው ጭላጭም የሆነች ተስፋ ካለች የሚል ትልቅ እንትን አሳድሮብኛል። ከዛ ውጭ ግን እንዳልከው ዋና ጉዳያችን እሱ ስላልሆነ መጠየቅ አለባቸው ነው ዶክተር አሸብር ወልደ ጊዮርጊስ የሚለው ጉዳይ አንደኛ ሆኖ፣ ኦሎምፒክ ኮሚቴ ባይሆን እንኳን አትሌቲክስ ፌዴሬሽን በራሱ እነ ኮሚሽነር ደራርቱ ቱሉም በተዋረድ ደግሞ መጠየቅ መቻል አለባቸው። አሁን ብዙዎቻችን ትኩረት ያደረግነው ዶክተር አሸብር ዶክተር አሸብር እያልን ነው። እርግጥ ነው ደራርቱ ቱሉ ጌጣችን ነች። ያስለመደችን ድል አለ። በእንባ እየታጠበች ያሳየችን የኢትዮጵያዊነት ክብር አለ። እሱን ማንም ሊንድባት አይችልም። አርቃ የሰቀለችው ክብሯ ነው። ያንን ክብር ላለማውረድ እንደው ጥንቃቄ ብታደርግ ደስ ይለኛል። መሮጥና መምራት የተለያዩ ነገሮች ናቸው። እውነት ለመናገር ስትሮጥ በጣም ጀግና ነች። ስለዚህ የሚሮጡትን ሰዎች ማበረታታት ወይ ማማከር እንደዚህ አይነት ማን ነው ማራቶን ያሸነፈው ልጅ ታምራት ቶላና ኃይሌ ገብረስላሴ አዲስ አበባ ውስጥ የነበራቸውን ነገር በማህበራዊ ሚዲያው ላይ መቼም አይተሃል። ሄዶ ሲያበረታታቸው ከዛ ታምራት እንዴ ሻለቃ ዛሬ ከኛ ጋር እያለ ሲደነቅ ነበር። ያ ፋጡማ ሮባ ሴቶቹን ሄዳ ስታበረታታ ነበር። እንዲህ አይነት presence እንዲኖራት እጠብቃለሁ እኔ ደራርቱ ቱሉ እዛ የማይመለከታት ነገር ውስጥ ገብታ ከምታንቦራጭ። አመራሩ ከብዷት ሊሆን ይችላል ብዬ አስባለሁ።
አመራሩ ጋር መክበዱ ምንም ጥያቄ የለውም። ታስታውስ እንደሆነ እኮ ከጥቂት ወራት በፊት ደራርቱ ኦሎምፒክ ኮሚቴ ግቢ ውስጥ ስትቀውጠው አንድ ቪዲዮ ተለቆ ነበረ። አዎ፣ ያ ነገር እኛ እንደው ምንድን ነበረ ይሄ ነገር የሚል ጥያቄ አንስተን ከዶክተር አሸብር ጋር ባለው ሁኔታ የተፈጠረ ችግር ነበረ፣ በዛ ምክንያት ነው ብላለች። ምናልባት ይሄ ነገር በእሷ ቦታ ሆነ ስታስበው የሚከብዱ ነገሮች ሊኖሩ ይችላሉ። አንዳንዱ ውጭ ሆኖ መታገል ይፈልጋል፣ አንዳንዱ ውስጥ ሆኖ መታገል ይፈልጋል። እዛ ኦሎምፒክ ውስጥ ያለውን ችግሮች ማለት ነው። ስለዚህ ምናልባት ደራርቱ ውስጥ ሆኖ መታገሉን መርጣ ይሆን ምን ይሆን የሚለውን ነገር ደግሞ ማሰብም ተገቢ ነው ብዬ አስባለሁ።
ግን የምትለካው በውጤት ነው። ውጤቱ ስለሌለ ፍሬያማ አይደለችም ማለት ነው።
እሱም ማንም እኮ የሚለካው በቃ ውድድር ከተባለ መለኪያ በውጤት ነው እንጂ ታግለህ ታግለህ መጨረሻ ላይ ብትሸነፍ ታግሏል እኮ የሚልህ የለም።
የሚልህ ምክንያቱም ኢትዮጵያ ነው የለመድነው ወርቅ ስላለ።
ተሸንፈሃል በቃ። ትክክል።
ስለዚህ ምናልባት ከብዷት ከሆነ ያ ጉዳይ አስተዳደራዊ ጉዳዮች ብዙ politics አላቸው። ቀጥታ ደግሞ ሄዳ የተጋፈጠችው ፖለቲካ ውስጥ ካለ ሰው ጋር ነው፣ ከዶክተር አሸብር ጋር፣ ሴራዎቹን ምኖቹን ከሚያውቅ ሰው ጋር ነው። ስለዚህ በዚህ መጠን የሰቀለችውን ከፍ አድርጋ የሰቀለችውን ክብር ባታወርድ እና አትሌቶቹ ሲሄዱ እንደዚህ ሙያዊ ድጋፍ ማድረግ፣ የሞራል ድጋፍ ማድረግ እና ኃይሌ እነ ፋጡማ እንዳደረጉት አይነት፣ for that matter ኃይሌም ባይገባ እላለሁ። አሁን ኦሎምፒክ ምርጫ ምናምን የሚባለው ጉዳይ ውስጥ ባይገባ እንደው ባይንበራጨቅ እዛ ውስጥ ብዬ እላለሁ።
ባለሙያ ባያዩ ግን ጥሩ አይደለም ብለህ ታስባለህ? ባለሙያ ቢገባ የሚያውቀው ራሱ ውስጡ
ስፖርት አስተዳደር የራሱ ሳይንስ አለው እኮ። ያንን የሚያውቁ ሰዎች ቢሆኑ ቢያስተዳድሩ፣ ከዛ ሙያዊ ጉዳዮች ሲያስፈልግ እነዚህን ሰዎች እየጠሩ፣ ኃይሌ ሲናገር ነበር። እነ ፖል ቴርጋት ኬንያ ውስጥ የሚያደርጉት ይሄንን ነው። ፖል ቴርጋት አሁን ስራው አለ ኃይሌ ሲናገር ትልልቅ አትሌቶችን እያመጣ ማገናኘት ከወጣቶቹ ጋር ሞራል ይሆኗቸዋል፣ ሙያዊ እገዛ ያደርጉላቸዋል። ያንን ማድረግ ነው ስራቸው መሆን ያለበት። ከዛ ውጭ ያለውን የገንዘቡን፣ የቢሮ አስተዳደሩን፣ የምኑን በጣም ትልቅ ገንዘብ እኮ ነው የሚንቀሳቀስበት። እሱ ሁሉ በጣም ብዙ hassle ነው እና ሩጫ ለለመዱ የዝና ጣራ ላይ ለወጡ ሰዎች ምናልባት ላይሆናቸው ይችላል። ከዛ አንጻር ተጠያቂነቱን የአትሌቲክስ ፌዴሬሽን በተዋረድ መውሰድ አለበት። Even አትሌቶቹ በራሳቸው፣ አሰልጣኞቹ በራሳቸው ምንድን ነበር ሲያደርጉ የነበሩት? ያለ አቅሟ አንዲት አትሌት ሶስት ውድድሮች ላይ መሳተፍ አለባት ብለህ እንዴት lobby ታደርጋለህ? አለዛ አትሄድም አልካትም እንዴት ትላለህ? አሰልጣኝ፣ የግል አሰልጣኝ፣ በጣም ትልቁ ደግሞ አደጋ በየግል አሰልጣኞቻቸው መሰልጠኑን ይሰልጥኑ። ኦሎምፒክ ሲሄዱ የብሔራዊ ቡድን አሰልጣኝ የለም ወይ? እነ ዶክተር ወልደ መስቀል ኮስትሬ ምን ነበር የሚያደርጉት?
ይህንን ነበር እኮ የቡድን መንፈሱ እኮ አሁን የሌለው ከዚህም ነው።
የጋራ ነበር። ሁሉም በየግሉ በየራሱ ሆነ።
በየግሉ ነው። ከዛ የኔ አትሌት ካልተካፈለች አልካትም ለውድድር የሚል አሰልጣኝ መጣ። ባሏ ነው አሰልጣኟ ነው።
አዎ፣ አብዛኛው አንዳንዴ የሚገራ
ጉዳዮች አሉ። እዚህ ሁሉ የሚጣራ ነው። ስለዚህ አትሌቶቹ በራሳ ቂም በቀል የያዙ አትሌቶች የሚመስሉ አሉ። አሁን ቀድሞ መውጣት ቀድሞ ጉልበትን ማቃጠል እንደሆነ እንኳን እነሱ እኛ በተባራሪ እናውቃለን።
ትክክል።
1500 ሜትር ላይ የተደረገውን ነገር አይተሃል። ቀድማ ወጣች፣ የኦሎምፒክ ሪከርድ አሰበረች። 10,000 ሜትር ላይ አይተሃል። ቀድመው ወጡ፣ የቀነኒሳ ሪከርድ ተሰበረ። የኦሎምፒኩ ቀድሞ መውጣት የሚያስከትለውን አደጋ እንኳን እነሱ እኛ እንኳን እያወቅን እንዴት እንደዚያ ቂም በቀል ነው ወይ የያዙት ብለህ እንድትጠይቅ ያደርግሃል።
በራስ ዜጋ ላይ
በራስ ዜጋ ላይ ቂም በቀል ነው ወይ የተያዘው እንድትል ያደርግሃል። አብሮ አይተጋገዙም። ደስ ያለኝ የሴቶቹ ማራቶን ላይ ትዕግስት አሰፋና ድርቤ ወልተጂ ውሃ ይቀባበሉ ነበረ፣ ይተጋገዙ ነበረ። ዞራ ታያት ነበር ስትርቅባት፣
ትንሽ የቡድን ነገር ለማየት
ይታይ ነበረ። ከዛ የሽልማቱ ስነስርዓት ላይ ደግሞ የአረንጓዴ ቢጫ ቀዩን ስትስም ነበረ ትዕግስት አሰፋ። ትንሽ ማራቶኑ ላይ ትንሽ ተስፋ ታያለህ። ያን አይነት በሌላው ውድድር ግን አላየንም። ይሄ የሆነው ሁሉም በየግል አሰልጣኙ ስለመጣ፣ አንድ የብሔራዊ ቡድን አሰልጣኝ ውስጥ ሆነው የቡድን መንፈስ ስለሌለው ነው። ከዚህ በፊት እኮ እነ ቀነኒሳን እና ኃይሌን አይተህ ከሆነ ከፊታቸው አንድ ተወዳዳሪ አለ። እሱን እንደሚቀድሙት እርግጠኞች ናቸው። በጣም በራስ መተማመን አላቸው። ግን ኃይሌን ትተን እንዴት እንሄዳለን? አልሆንልህ አለኝ የሚለው ዘፈን
እሱ አሁን ሁሌ ብዙ ጊዜ ብዙ ብዙ ስናየው እስካሁን ድረስ
እንዴት ትተን እንሄዳለን እኮ ነው። በቃ አሁን ከፊታቸው ያለውን እንደምንም አልቆጠሩትም፣ ያውቃሉ እንደሚያልፉት። እሱን ብናልፍም ኃይሌ ግን ከኋላችን ነው፣ ታላቃችን፣ እሱን እንዴት ትተን እንሄዳለን በሚል ያንን ያየ ኢትዮጵያዊ አሁን ያሉትን አይተሃል፣ የሆነ ውድድር ላይ ሲጓተቱ እርስ በርስ ማሊያ እየተጓተቱ የሚጣጣሉ ልጆች ሆነው ቀሩ።
እርስ በርስ
አሁን ይሄ ለኢትዮጵያ ሕዝብ ይመጥናል ወይ?
ምንም ከቡድንም አንጻር በለው ከምንም አንጻር በለው እንደ ሀገርም ምንም የተሰራ ነገር አለ ብለን አናምንም
በፍጹም። ስለዚህ ይሄ መስተካከል አለበት። አሁን ይሄ ጉዳይ እንግዲህ አነሳን፣ የሚመለከታቸው ኦሎምፒክ ኮሚቴ አለን፣ አትሌቲክስ ፌዴሬሽን አለን፣ አትሌቶቹና አሰልጣኞቹ አለን። መንግስት በራሱ አሁን እዚህ ውስጥ እጁን ማስገባት ይችላል አይችልም የሚለው ጉዳይ ሌላ ሆኖ ቅድም ያነሳሃቸው ነገሮች አሉ። ቤተሰብ ቤተዘመድ የሚሆን ከሆነ የሚሄደው አንድ ጋዜጠኛንም ሰውየው እዚህ ያለ ባጁ ፓሪስ አለ። በጣም እኮ የተገላበ በሱ ቦታ የሄደ ሰው አለ።
የሄደ ሰው አዎ፣ በቃ
ይሄ ወንጀል ነው። ስለዚህ በስፖርቱ ጉዳይ መንግስት ጣልቃ ገብቷል የምንልበት አይደለም። ወንጀል ነው፣ መጣራት አለበት። ስለዚህ አንድ ብር በመጣ ቁጥር፣ አንድ ወርቅ በመጣ ቁጥር እንኳን ደስ አለን የሚል መልእክት ማስተላለፍ ብቻ አይደለም የመንግስት ባለስልጣኖች ስራቸው። ወንጀል ነው፣ መጣራት አለበት። በአንድ ሰው ስም በአንድ ሰው ባጅ ሌላ ሰው ሄዶ ከሆነ እና የማይመለከታቸው አካላት ሄደው የሀገርን ገንዘብ እንደዚህ የሚያባክኑ ከሆነ ወንጀል ነው፣ መመርመር አለበት። ስለዚህ መንግስትም የድርሻውን ሊወጣ ይገባል።
አዎ፣ እኛ እንደ ይሄ አሁን የውጤቶቹን ነገር እንደ ቀላል መታየት መቻል የለበትም። በሚገርምህ አሁን ከዚህ ኦሎምፒክ ውድድር ላይ በጣም አስገራሚ ከተባሉት ነገሮች መካከል አንደኛው ምንም ውጤት ያላመጣች ሀገር አንድ ሜዳሊያ ይዛ ስለመጣች ያ ቀን እንደ ብሔራዊ በዓል ሆኖ እንዲከበር የዛ ሀገር መንግስት አዟል። አስበው እንግዲህ አንድ ሜዳሊያ ይዘው ሄደው ማለት ነው። እኛ ግን የለመድነውን ስናጣ እንኳን ዝም መባል መቻል የለበትም።
የለበትም በፍጹም።
አዎ፣ እሱ ነው። ሌላው የዚች ውድድሩ ላይ በተለይ የሴቶች ማራቶን ላይ ከ1 ሰዓት ከ30 በኋላ የገባች አለች እና ሰውን ትንሽ አስገርማ ነበረ። የእሷ ቪዲዮም ተለቆ ነበረ እና የጀመርኩትን አላቋርጥም ያለች አትሌት ነች። በዚህ እቺ ሴት እንግዲህ ሲፋን ሀሰን ከገባች ከ1 ሰዓት ተኩል በኋላ ነው የገባችው። 80ኛ ደረጃ ነው የወጣችው እና ወደ 4 ሰዓት በለው እንግዲህ የፈጀባት ነው። ቲቪ አብዛኛው ታዳሚ ሞራል ሰጥቷታል ነበር የተባለው። ቲቪዎችም እንግዲህ ስርጭት አላቋረጡም።
እሷ
አዎ፣ እሷ እስክትጨርስ ቀጥታ ያው እያሳዩ ነበረ። አሁን እንግዲህ ቀጣዩ ኦሎምፒክ እንዲሁ ለአድማጮች ለተመልካቾቻችን መረጃ እንዲሆን ውድድሩ እንግዲህ 40 ወርቅ፣ 44 ብር እና 42 ነሐስ አጠቃላይ 126 ሜዳሊያ ነው ሽልማት ላይ የዋሉት ያለው። ቻይና፣ ጃፓን፣ አውስትራሊያ እና ፈረንሳይ ከአንድ እስከ አምስተኛ ይዘዋል።
አሜሪካ ነች የበላይ።
አዎ፣ አሜሪካ፣ ሌሎቹ በተዋረድ አሉበት።
ቻይና እና ሌሎቹ ቻይና እንደውም ጥሩ እየሆነች ነው። አሁን ከአሜሪካ ጋር እኩል 40 ወርቅ ማግኘት በብርና በነሐስ ነው የበለጠችው አሜሪካ።
አዎ፣ ግን ያው እነሱ በሁሉም አይነት የውድድር አይነት ይወዳደራሉ ስለሚሳተፉ ነው። አሁን ዋናውን ያው የኛ ደግሞ አንድ የዋና አሰልጣኝ ደግሞ በዛው ኮብልሏል
ኮብልሏል ተብሏል። ደግሞ አሁን የምሰጋው አሁን መኮብለሉ ጥፋት ነው፣ ሌላ ጉዳይ ሊሆን ይችላል። አሁን ከዚህ ውድድር በኋላ በአትሌቶቹ መካከል የተፈጠረው ስሜት አሁን ለምሳሌ ማራቶን ያሸነፈችው ሲፋን ሀሰን ትውልድ ኢትዮጵያዊት ነች። ከዚህ በፊት እነ አበባ አረጋዊን ታስታውሳለህ? ትውልድ ኢትዮጵያዊት ናት። እንዲህ አይነት ነገሮች አሁን እንዳይኖሩ እሰጋለሁ።
በብዛት በነገራችን ላይ የሚኖሩት በሱ ነው። በምን መሰለ፣ አንደኛ በየግል ብቃት በጣም ይኖራቸውና በኋላ እድል ያጣሉ የሚሄዱበትን። ከዛ በሄዱበት አጋጣሚ ምን ያደርጋሉ? ወዲያውኑ ዜግነታቸውን ነው የሚቀይሩት።
ዜግነታቸውን ይቀይራሉ፣ ለሌላ ሀገር ይሮጣሉ፣ የእኛን ወርቅ መልሰው ይወስዳሉ።
የእኛን ወርቅ መልሰው
አሁን ትላንትና ሲፋን ሀሰን የእኛን ወርቅ
የእኛን ነው። የአሁኑም የባለፈውም ኦሎምፒክ ላይ እንደዚሁ ነበረ። በቃ
እንዲህ አይነት ነገር ነው የምሰጋው።
አዎ፣ ከኬንያኖቹ ውጪ ሲፋን ሀሰን ነች በአብላጫው የኢትዮጵያን የኦሎምፒክ gold medalist እየወሰደች ያለችው ማለት ነው፣ እየሆነች ያለችው። እና ይሄ አሁን እንግዲህ በቀጣይ 2028 የዛሬ 4 ዓመት በኋላ ደግሞ ይካሄዳል እና ዛሬ በዚሁ አያበቃም፣ ይቀጥላል። ነገር ግን ይሄ መታረም ያለበት ትልቅ issue ነው፣ አጀንዳ ነው ብዬ አስባለሁ። 47ኛ ሆነን ማጠናቀቅ ማለት ለእኛ
የሚመጥነን አይደለም፣ በታሪካችን አይደለም።
በጣም
ሲመጡ እንግዲህ የሚባለውን ነገር እንሰማለን። ስልጣናቸውን ይለቋሉ ወይስ አይለቁም? አብረን የምናየው እነሱም የሚለቁ አይነት ሰዎች አይደሉም። ምን አይነት ጥቅማ ጥቅም እንዳለው እያየን ነው። ደሞዝ የለውም of course ያንን መምራት በራሳቸውም ደግሞ ገንዘብ የሚንቀሳቀሱ ሰዎች ስለሆኑ የገንዘብ ጉዳይ issue አይደለም። ግን ጥቅማ ጥቅሞች አሉት። እንዳልከው አማቾችን ይዘህ መሄድ መቻል ደረጃ ከደረስ
የልጆችን የልጅ ልጆችን ባል ሚስት ምናምን ዘመድ ቤተዘመድ ሳይቀር።
ከሚቀጥለው 4 ዓመት ደግሞ ሌሎችም ትሩፋቱ የሚደርሳቸው ሰዎች
ተረኛ ደግሞ ይኖራል ማለት ነው።
ሊኖሩ ስለሚችሉ ብቻ ሲገቡ ደግሞ ያለውን ሁኔታ ተከታትለን እንዲሁ የሚነሱ ጉዳዮች ካሉ የምናነሳ ነው የሚሆነው። የኦሎምፒክ ጉዳዮቻችንን ያነሳንበትን የዛሬው ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ወደ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሚቀጥለው ፕሮግራማችን እንዲሁ ሌሎች ወቅታዊ ጉዳዮችን ደግሞ ይዘን ወደ እናንተ የምንመጣ ይሆናል። ጤና ይስጥልኝ።